1 ሚሊዮን ትውልደ ኢትዮጵያውያን ከመላው ዓለም ወደ ኢትዮጵያ እንዲመጡ ጥሪ ቀርቧል። ግን በሚገርም ሁኔታ ብዙዎች እየደወሉ ኧረ ትኬት የሚባል ነገር በተለይ በኢትዮጵያ አየር መንገድ ሞላ የሚባል ነገር አለና።
ሞላ እኔ ግን 1 ሚሊዮን ጠርተን 2-3 ሚሊዮን ሊሆኑ ነው መሰለኝ።
ከዛም በላይ።
በደንብ ዝግጅት ያስፈልገዋል ብዬ አስባለሁ። ትልቅ ቁጥር ነው እየጋበዝን ያለ ነው።
እነዚህንና መሰል ነገሮችን እንዲያብራሩልን የተከበሩ አምባሳደር ፍጹም አረጋ ጋር ደወል አድርጌያለሁ። አሜሪካን ሀገር በአሜሪካ የኢትዮጵያ አምባሳደር ናቸው። ከእሳቸው ጋር ስለ ጉዳዩ ብናወራስ?
ጥሩ።
ይሰማል አምባሳደር?
በደንብ ይሰማኛል። አዎ።
እንደምን አሉ?
ሰላም ሰይፉ፣ ጤና ይስጥልኝ።
አለን ይመስገን አምላክ። እንግዲህ እኛ ጋ ነው ጥያቄውም ወቀሳውም የመጣው። ከ1 ሚሊዮን በላይ ኢትዮጵያውያን እንዲመጡ ወደ ሀገር ውስጥ ግብዣ ቀረበ፣ ግን ትኬት የሚባል ነገር የለም የሚባል ነገር አጋጠመን የሚሉት አድማጮች፣ በተለይ አሜሪካን አካባቢ ያሉ አድማጮች ስለ ጉዳዩ ሰምተው ይሆን እርሶ?
አዎ፣ እኛም አካባቢ እንደዚሁ እየደወሉ ስለ ቅንጅቱ እንዴት አድርገን ነው የምንጓዘው የሚል ነገር እያነሱ ነው። አንዳንዶችም ተሰባስበው በ group ነው መሄድ የምንፈልገው የሚልም እያነሱ ነው። በአጋጣሚ አሁን ያለሁት ሎስ አንጀለስ ከተማ ነው። እዚህ የ fundraising ለተጎዱ ወገኖች መርጃ የሚሆን የ fundraising ፕሮግራም ዛሬ እናካሄዳለን ምሽት ላይ። ነገ ደግሞ እንደዚሁ ሳንሆዜ ላይ እናካሄዳለን። ያው ይሄም አንዱ ከሚነሳው ጥያቄ ውስጥ ነው።
ስለዚህ እንዴት ነው booking ካልተሳካ ሞልቷል እየተባለ ከሆነ ምንድን ነው ያለው አማራጭ ወደ ሀገር ቤት ለመምጣት በተባለው ጊዜ?
እንግዲህ 1 ሚሊየን ኢትዮጵያውያን፣ ትውልደ ኢትዮጵያውያን ወደ ሀገራቸው እንዲገቡ በክቡር ጠቅላይ ሚኒስትሩ የቀረበው ጥሪ እዛው ሳለ የቱሪዝም ኢኮኖሚውን ለማነቃቃት እንዲሁም በሀሰት መረጃ የተለያዩ የውጭ ሚዲያዎች፣ አንዳንድ ሀገሮች የሚያስተላልፉትም ሀሰት መሆኑንም ለሕዝባችን ደግሞ አጋርነትንም ለማሳየት ያለመ እንደሆነ ነው የምንረዳው። ግን የ1 ሚሊዮን ቁጥር በጣም ከፍተኛ ቁጥር ስለሆነ በዚህ ዘርፍ ላይ ያሉ አካላት በስፋት በቅንጅት መስራት አለባቸው። እኔ እስከማስታውሰው ድረስ ኢትዮጵያ ከአሁን በፊት በአንድ ጊዜ ከፍተኛ ቁጥር ያስተናገደችው 10,000 ሰዎችን ያለ የሚያካትት ትልቅ ኮንፈረንስ ይመስለኛል። ያኔ ሆቴል ሁሉ ጠቦ እስከ ቢሾፍቱ ድረስ ሆቴል መያዙን አስታውሳለሁ። እንግዲህ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን በአብዛኛው ወደ የቤተሰቦቻቸው ይሄዳሉ የሚባል ነገር ሊታሰብ ቢችልም ያም ሆኖ still ቁጥሩ በጣም ከፍተኛ ስለሆነ የሆቴል አማራጮችን እንዲሁም ደግሞ በጉዞ ላይ ሁሉ የሚኖሩ ሎጂስቲክሶችን ሁሉ ማሰብ ያስፈልጋል። ካለን መረጃ በርካታ አፍሪካውያን አዲስ ዓመትን ሀገራቸው ላይ ስለሚያሳልፉ እነሱም አስቀድመው የአየር ቲኬት በመግዛታቸው እንግዲህ ወደ ኢትዮጵያ የሚደረገውን ጉዞ አስቀድሞ የሞሉበት ሁኔታም አለ። አሁን ደግሞ ይሄ ነገር ከተገለጸ በኋላም ብዙዎች ቲኬት እየገዙ ነው። ስለዚህ ኢትዮጵያ ውስጥ የቱሪዝም ሚኒስቴር የሚያስተባብረው የኢሚግሬሽን፣ የሆቴሎች ማህበር፣ የ tour operator ኦች ማህበር፣ የኢትዮጵያ ቴሌኮሙኒኬሽን እና ሌሎችም በጋራ የሚሰሩበት ቅንጅታዊ አሰራር በፍጥነት መዘርጋት አለበት ብዬ አስባለሁ። በርካታ volunteers መኖር አለባቸው። በአሁኑ ሰዓት ለምሳሌ የኦንላይን ቪዛ ከ state of emergency ጋር ተያይዞ እንደ በፊቱ በፍጥነት እየሄደ አይደለም። On arrival ቪዛ የምንለውም እንደምንፈልገው እየሄደ አይደለም። ስለዚህ እነዚህ ነገሮች በፍጥነት መታየት አለባቸው። State of emergency ከግምት ያስገቡ ግን በጣም ቀልጣፋ የሆነ አሰራር ካልተዘረጋ ይሄ ቁጥር በጣም ሰፊ ቁጥር ነው። ኢትዮጵያ አየር መንገድም ተጨማሪ በረራዎችን ማሰብ አለበት። እንግዲህ ከኢትዮጵያ ወደዚህ የሞላ ካልመጣ one way በሚሆንበት ሰዓት ላያዋጣው ይችላል። ብቻ ለዚህ የተመቸ አሰራሮችን በፍጥነት ምክክር እየተደረገ ስራ ላይ እንዲውል ማድረግ ይኖርብናል እና በአጠቃላይ እንግዲህ ይህን ነው አስተያየት መስጠት ፈልገው።
እርስዎ ምናልባት ሎስ አንጀለስ ዋና መቀመጫ ደግሞ ዋሽንግተን ዲሲ ሆነው እዛ ያሉትን የኢትዮጵያን ስሜት በቅርብ ያውቃሉ ብዬ አስባለሁ። እንዴት ነው ለዚህ በዓል የመምጣት ፍላጎቱ፣ ጉጉቱ ምን ይመስላል?
እንግዲህ በጣም ከፍተኛ መነሳሳት ነው ያለው። ትላንትና ምሽት ፕሮግራሙን ካዘጋጁና የተወሰኑ ባለሀብቶች ጋር የመጀመሪያችንን የዛሬውን ስብሰባ በምን መልክ ብናካሄደው ይሻላል በሚል ውይይትም እያደረግን ነበር። እንግዲህ በአንድ ምሽት 30 ከማይበልጡ ሰዎች ከ80,000 የአሜሪካን ዶላር በላይ ነው የተሰበሰበው። ከዚህ በተጨማሪ ደግሞ አንዲት መንበረ አክሊሉ የሚባሉ $50,000 donate አድርገዋል። ወደ ሀገር ቤት ለመሄድም በ group በየከተማው ያሉ ሰዎች አንድ ላይ ነው መሄድ የምፈልገው፣ እንዴት አድርገን ነው መንቀሳቀስ ያለብን የሚል እያነሱ ነው እና መነሳሳቱ በጣም በጣም ከፍተኛ ነው። አሁን ኢትዮጵያ ውስጥ የተፈጠረውን መነሳሳት እዚህም በከፍተኛ ሁኔታ ነው የምናየው። እኔ እንግዲህ ባለፈው ሮብ ዕለት ነው ወደ አሜሪካ የተመለስኩት። እዛ 10 ቀን ለ ambassadors conference ቆይታ አድርጌ ማለት ነው። እዛ ያለውንም ድባብ አይቻለሁ። እዚህ ደግሞ ያለው በምንም ተአምር ከዛ የማይተናነስ እንደሆነ ነው ያገኘሁት።
እርስዎ ባሉበት ሀገር በተለይ አሜሪካን ያለው ሲኤንኤን በ fake news ብዙ ይታማል። በተለይ ኢትዮጵያ አየር መንገድን በተመለከተ ብዙ የሰራቸው ዘገባዎች አሉ። እነሱም በተመለከተ የማስተካከያ ስራ እንዲሰራስ በኤምባሲው በኩል ምን እየተደረገ ነው አምባሳደር?
እነሱ እንግዲህ አጀንዳ ይዘው እየሰሩ ነው። የሚሰጣቸውን አጀንዳ ይዘው ነው እየሰሩ ያሉት። በተደጋጋሚ ለመስሪያ ቤታቸው ማሳውቀናል። እኔም ራሴ ወደ 3 ጊዜ ያህል ቀርቤ ያለውን እውነታ ለማስረዳት ሞክሬያለሁ። እየተረዳሁት ለምሳሌ አንድ ወቅት ላይ እኔን ከጠየቁኝ ጥያቄዎች ውስጥ ለሌሎች ጥያቄዎች የመለስኩትን መልስ እነሱ ለሚፈልጉት ጥያቄ መልስ አድርገው edit በማድረግ የተዛባ እነሱ የሚፈልጉትን ትርክት ለማስተላለፍ ሞክረው ነበር። በዛን ወቅት እኔ በእኛ side ም እንድንቀዳ ያልፈቀዱልን ቢሆንም በሞባይል ቀድተን ትክክለኛው ምላሽ ይሄ ነው በሚል እስከ ማጋለጥ የሄድንበት ሁኔታ ነበር እና በኋላ በውስጥ ይቅርታ ጠይቀዋል። ግን በአደባባይ ያንን ይቅርታ ማለት አልፈለጉም። አሁንም የሚያስተላልፉትን ፕሮግራም ስናይ አስቀድመው የተሰሩ የራሳቸውን አጀንዳ እየሰሩ እንደሚሄዱ እያየን ነው። ይሄንን እንግዲህ በተከታታይ የሚደረጉ ለምሳሌ በዳያስፖራ ተካሄዱ ነው። በዛሬው ዕለት እዚህ ሎስ አንጀለስ ላይ ሰልፉ ሮብ ዕለት እዚህ ሲኤንኤን ዋና መስሪያ ቤት፣ ያው ከአትላንታ ቀጥሎ ያለው መስሪያ ቤቱ ማለት ነው፣ ትልቅ ሰላማዊ ሰልፍ ይካሄዳል። በየአካባቢው አትላንታም ላይ headquarter ኡ ላይ ተካሂዷል። ሀሳባቸውን እንዲቀይሩ የማድረግ ስራዎች እየተሰሩ ነው። ሳን ፍራንሲስኮም እንደዚሁ አለ። ባለፈው በተለያዩ social media ላይም እንዳየነው ገንዘብ ተከፍሏቸው ማስታወቂያዎችን ለ TPLF run ሲያደርጉ ሲያስተላልፉ እንደነበር የምናስታውሰው ነው ማለት። ስለዚህ ታቅዶበት የሚሰራ መንግስትና ህዝባችንን ሀገራችንን የማጠልሸት ስራ እንደሆነ ማንም ሰው በቀላሉ ሊረዳው ይችላል።
እንግዲህ አድማጮችን ጥያቄ ስለመለሱልኝ ከልብ ነው የማመሰግነው አምባሳደር ፍጹም ረጋ ከሎስ አንጀለስ። እንዲሁ መረጃዎችን ስንፈልግ እንደውሎታለን። መልካም ቀን ብያለሁ።
እኔም አመሰግናለሁ። መልካም ቀን፣ መልካም ምሽት ለናንተ። መልካም ምሽት ለናንተ።